አዲሱን ዓመት ምክንያት በማድረግ በዚህ በኦቢኤን ስቱዲዮአችን ከኦሮሚያ ልማት ማህበር ከአዳሪ ትምህርት ቤት ተማሪዎች ጋራ የበዓል ቆይታ እናደርጋለን። እንግዶቻችንም ተማሪ ጥላሁን ተሾመ እና ኢብሳ አረዳ ይባላል። ከነሱ ጋራ የበዓል ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትሆኑ እንጋብዞታለን። መልካም ቆይታ ይሁን።
ክረምቱ ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል።
በቅድሚያ እንግዶቼ ጥሪያችንን አክብራችሁ ወደዚህ ወደ OBN Horn of Africa ስቱዲዮአችን በሰላም ስለመጣችሁ እንኳን ደህና መጣችሁ፣ እንኳን አደረሳችሁ።
አመሰግናለን። እንኳን ደህና ቆያችሁ።
የኦሮሚያ ልማት ማህበር ተማሪዎች ናችሁ። እስቲ ከዛ ቀደም ወደዚህ ትምህርት ቤት ከመግባታችሁ በፊት በ elementary ም ሆነ በ high school ያላችሁ የትምህርት እንቅስቃሴ ምን ይመስል ነበረ? እስቲ ከዛ እንጀምር ከኦብሳ።
አዎ፣ እንግዲህ አሁን አንተም እንዳልከው ያው ስሜ ኦብሳ ረዳ ይባላል። በ elementary እና በ high school ጊዜያችን እኔ የተወለድኩት እዚሁ አዳማ ነው እና በመጀመሪያ ትምህርቴን የገባው ናፊያድ school ከህፃንነት ጀምሮ ማለት ነው። ከዛም በኋላ በመቀጠልም elementary ንም እዛው አሳልፌያለሁ እና ስምንተኛ ክፍል በኋላ ደግሞ high school ን የኦሮሚያ ልማት ማህበር ልዩ አዳሪ ትምህርት ቤት በመግባት ያው ትምህርቴን ተከታትያለሁ ማለት ነው።
አመሰግናለሁ። ስሜ ጥላሁን ተሾመ ነው። ያው የመጀመሪያ ትምህርቴን የተከታተልኩት ማለትም ከህፃንነቴ የገባሁበት ትምህርት ቤት ቢኖር ቪክቶሪ አካዳሚ ይባላል። እዛ KG 3 ን ከጨረስኩኝ በኋላ ነው፣ ማለትም አንደኛ ክፍል ሲሸጋገር ወደ government school ወይንም ደግሞ የመንግስት ትምህርት ቤት ነው የገባሁት። ከዛም በኋላ ያው elementary ትምህርት ቤት ትምህርቱን እዛው ነው የጨረስኩ ማለት ነው። እና እዛ በነበርኩበት ሰዓት ያው ጥሩ ሰዓት ነበረ ያሳለፍኩት። ማለትም ያው ትምህርቴን በአንድ ጎን በመከታተል በሌላ በኩል ደግሞ ጨዋታን በመቀነስና more time ኤን ጥናት ላይ በማተኮር prep ና high school ን ደግሞ ያው የኦሮሚያ ልማት ማህበር ወይም አዳሪ ትምህርት ቤት ልቀላቀል ችያለሁ ማለት ነው።
እሺ፣ እስቲ ሌላው ደግሞ ወደዚህ ትምህርት ቤት ስትገቡ ያው በውድድር ነው እና የገባችሁት። ወደዚህ ትምህርት ቤት ከገባችሁ በኋላስ ያለው ከተማሪዎች ጋር ያለው ፉክክር፣ የትምህርት አሰጣጥ ሂደቱ፣ የአስተማሪዎቹ እገዛስ ምን ይመስላል?
በእርግጥ ትምህርት ቤቱን ከተቀላቀልነው በኋላ ያለው ሁኔታ በፊት ከነበርንበት ትምህርት ቤት የተለየ ነው። ከነሱ መካከል የሚለይበት ሁኔታዎች ደግሞ አንደኛ እዛው ነው የምናድረው፣ እዛው ነው ምግብ የምናገኘው፣ ሁሉን ነገር እዛው ነው ማለት ነው። የምንወጣው ቢያንስ በሳምንት አንዴ ቢሆን ነው፣ እሱም እሁድ ዕለት ነው እና more time ኣችንን እዛ ስለምናሳልፍ ያው ከተማሪዎች ጋር ብዙ ሰዓትን አብረን ነው የምናሳልፈው። እና ጥያቄ በሚኖረን ሰዓት ደግሞ ትምህርታችንን ከጨረስን በኋላ አስተማሪዎችን እዛው ግቢ ውስጥ ለ4 ሰዓታት ማግኘት እንችላለን። ማለትም ከ1 ሰዓት እስከ 4 ሰዓት ማታ ከ class ከወጣን በኋላ ልናገኛቸው እንችላለን። ቀንም ደግሞ ከ9 ሰዓት በኋላ ከተለቀቅን በኋላ እስከ ራት ሰዓት እስከሚደርስ ድረስ አስተማሪዎቻችንን አግኝተን ያልገባንን point ከነሱ ጋር በመሆን ያስረዱናል። እኛም ደግሞ ያው እገዛ እናገኛለን ማለት ነው ከነሱ። ይህን ይመስላል።
Okay፣ ኦብሳስ፣ የተማሪዎቹ ፉክክር ምን ይመስላል እዛ ከገባ በኋላ?
አዎ፣ እንግዲህ እንደሚታወቀው እዛ የተገባ ነው ተመልምለን ነው። ጥሩ ጥሩ ውጤት ያመጣን ተማሪዎች እንደ ጥሩ ትምህርት በትምህርታቸው ስኬታማ ተማሪዎች እንደመሆኑ መጠን ያው ፉክክሩም እንደዛው የጠነከረ ነው እና በዛ መጠን ፉክክሩ ያው ኃይለኛ ነው። Library ም ሁሉም ነገር በዛው በአቅራቢያ ነው እና all በቃ ሁሉም ነገር focus ኣችን በትምህርት ስለሆነ ፉክክሩም እንደዛው የበረታ ነው ማለት ነው።
እዛ ትምህርት ቤት ያው dorm ም እዛው ስላለ ያው እንዳሁን እንደነገራችሁኝ እሁድ ነው ወደ ቤተሰብ ወይ ደግሞ ወደ ከተማ መውጣት የምትችሉበት አጋጣሚ፣ በዓልንም እዛ የማክበር እድል ሊኖራችሁ ይችላል እና እስቲ እዛስ በዓልን የማክበር ሁኔታው ምን ይመስላል? ያለው ስሜት ምን ይመስላል?
አዎ፣ እንግዲህ ያው በዓልም ያው እዛ አዳሪ ትምህርት ቤት ስለሆነ ያው እዛ የማክበር አጋጣሚ ይገኛል። ያው መቼም ቤተሰብ ሲጎል እንደ ቤተሰብ ባይሆንም ግን እዛ ያለው ሁኔታ በጣም እንደጎደለ ሳይሰማን መልኩ የምናከብርበት ሁኔታም አለ። ሁሉም ነገር አለ። ተሰብስቦ ጨዋታ እንደ ቤት ቡና ምናምን ሁሉም ነገር ተዘጋጅቶልን የምናከብርበት ሁኔታ ነው ያለው እና በጣም ደስ ብሎ ነው የምናሳልፈው።
ከኮሮና ቫይረስ ጋር በተያያዘ ትምህርት ቤቶች ዝግ ሆነዋል እና ከዛ በኋላ አሁን እሳ የተፈጠረባችሁ፣ አሁን ከጓደኞቻችሁ ጋር ማክበር ጀምራችሁ አሁን ደግሞ በቤት ሆናችሁ ያው ኮሮናም ስለመጣ እንደ በፊቱ ያው አጋጣሚዎች አይኖሩም ከጓደኞች ጋር የማክበር ሁኔታና አሁንስ እንዴት ለማክበር አስባችኋል? እስኪ።
በእርግጥ ኮሮና የመጣው ያው ለኛ ብቻ አይደለም፣ ያው ዓለምን የገጠመ ፈተና ስለሆነ ያው ይህ ነገር እስኪያልፍ ድረስ ማሳለፍ ያለብንን ያው ይህንን ኮሮና በመከላከልና ከዚህ በበሽታም ራሳችንን በመጠበቅ በተስተካከለ መንገድ ይህንን በዓል ያው ባለንበት ቦታ በሰላም ለማክበር ያው እንወስናለን።
ሌላው ደግሞ ያው የእናንተም ተሞክሮ ለሌሎቹ እንዲሆን እናስባለንና የጥናት የማለት የአጠናን ዘይቤያችሁ ምን ይመስላል? ለትምህርታችሁስ የምትሰጡት focus እንዴት ይገለጻል?
ያው አጠናን ዘይቤ ከመጀመሪያም ጀምሮ እንግዲህ ከልጅነታችን ጀምሮ ያው በጥሩ አጠናን ዘይቤ ነው የምንወጣው። ማለት ፕሮግራም ተከትለን ያለንን ፕሮግራም በትክክሉ አስተካክለን እና በፕሮግራማችን እናጠናለን። እሱ ፕሮግራም ብቻ ማውጣት ሳይሆን ደግሞ ፕሮግራሙን ወደ ተግባር ለውጦ እሱ ላይ በስርዓት ካልሰራ በቀር ያው ፕሮግራም ማውጣቱ ምንም ጥቅም አይኖረውም ማለት ነው። ያወጣነው ፕሮግራም ላይ ለራሳችን እንዲመች አድርገን አውጥተን ከዛም በኋላ ፕሮግራሙን በስርዓት ማስፈጸሙ ይሄ ነው የትምህርቱንም እንትን የጥናቱንም ስኬት የሚያመጣው። እሱ ላይ ጠንክሮ ከተሰራ ያው ለሌሎችም እንትን መሆን ይችላል ማለት ምሳሌ መሆን ይችላል።
ወደ አንተ ልምጣና እስቲ አንተስ እንዴት ነው የምታጠናው?
ያው ኦብሳ እንደተናገረው ቀድሞ ያው ሁላችንም የራሳችን የሆነ ያው የተለያየን እንደሆን ራሳችን በራሳችን ማለት ነው፣ ማለት ሁላችንም ስንፈጠርም የተለያየን ሰው ነን። እናም እንደምንለያይ ሁሉ የምናጠናበትን መንገድ ያው የራሳችን የሆነ ስትራቴጂ ሊኖረን ይችላል። እና ግማሾቻችን maybe library ውስጥ ልናጠና እንችላለን። ግማሾቻችን አሁን እዛ ያለነው dorm ውስጥ ነው የምናጠናው። ግማሾቻችን ደግሞ space የሚባል አለ እና እዛ እናጠናለን። ያው ያጠናን mood ኣችንም ያው እንደ ቦታው ይወሰናል ማለት ነው። ግማሾቻቸው ፕሮግራም አርግተው በ schedule ያጠናሉ። ግማሾቻቸው ደግሞ ያው ማለት ፕሮግራም ማያወጣ ተማሪ አለ ማለት ሳይሆን ሁሉም የራሱ የሆነ ፕሮግራም አለው። ረዘም ያለም ሊኖረው ይችላል፣ ያው አጠር ያለም ሊኖር ይችላል። እንዳወጣው ፕሮግራም ያው ጥናቱን ያካሂዳል ማለት ነው።
ያው አዲስ ዓመት እንደመሆኑ መጠን ያው ሰዎች በተለያየ position ላይ ያሉ፣ በተለያየ የትምህርት ደረጃም ሊሆን ይችላል፣ በተለያየ ሁኔታ ውስጥ ያሉ ሰዎች የተለያየ እቅድን በአዲስ ዓመት ውስጥ ያቅዳሉ። እናንተስ ምንድን ነው ያቀዳችሁት በአዲስ ዓመት ውስጥ? እስኪ ከጥሌ ልጀምር።
ያው በአዲስ ዓመት ማለትም በ2013 እኛ የኦልማ ልዩ አዳሪ ትምህርት ቤት ተማሪዎች ያው የኛ batch የሚቀጥለው አመት ማለትም 2013 የምንገባበት አመት ላይ ያው የ entrance ፈተና ወይንም ደግሞ ብሔራዊ ፈተና ስለሚጠብቀን ያንን ፈተና ደግሞ በምን መንገድ መፈተን እንዳለብንና ቅድመ ዝግጅቱን ደግሞ በምን ሁኔታ ማድረግ እንዳለብን ለይተን አውጥተን ማለት በየትኛው subject ላይ more focus እንደምናደርግ፣ የትኛው ነው ደካማ ጎናችን ያለው፣ የትኛው ነው better እየሰራን ያለ ነው የሚለውን ከለየን በኋላ ፕሮግራም በማውጣት ያው ለፈተናው መዘጋጀት አለብን ማለት ነው እና ጥሩም ውጤት ለማስመዝገብ ቀደናል ማለት ነው።
አዎ፣ እንግዲህ በ2013 አዲስ ዓመት እንግዲህ 13 ሙሉ 2013 በሙሉ አመቱ ቀጣይ አመትን ጥሌ እንዳለው እንግዲህ ፈተና አለ። የ12ኛ ክፍል ዩኒቨርሲቲ መግቢያ ፈተና ወደፊታችን እየጠበቀን ነው። ዋና አላማችን እንግዲህ እሱን ጥሩ ውጤት አምጥቶ ወደሚቀጥለው እንትን ለማለፍ እንግዲህ ጠንክረን እየሰራን ነው። ወደፊትም እንሰራለን። ጥሩ ውጤት እንደምናመጣም ተስፋ አደርጋለሁ።
እስቲ በ2012 ውስጥ አቅዳችሁ ይህንን እሰራለሁ እንዲያደርጋለሁ ብላችሁ አስባችሁ ያሳካችሁት ነገር ምንድን ነው? እንደ ስኬት በ2012 ውስጥ የምትቆጥሩት ነገር ምንድን ነው?
እንግዲህ ያው 2012 አቅደን ነበር፣ ብዙም ነገር አቅደን ነበር። ያው እንደ ድሮ ነው፣ ኮሮና መጥቶ ትምህርታችንን ቢያስቆመንም እንደ first semester እንደ ግል ያቀድነውን እኔ በግል ያቀድኩትን ውጤት አሳክቻለሁ ማለት ይቻላል። እና አንድ ነገር በአንድ ቦታ የሚያቆም ሳይሆን ተከታታይ ነው። 11 የተማርነው ለ12 ይጠቅማል። ዋናው ግቡ ደግሞ እንደ አጠቃላይ ለ entrance ስለሆነ የሆነ ሁሉም ነገር ሄዶ መጨረሻው entrance ኡ ላይ በደንብ እንትን አተኩረን እንድንሰራ እና ግቡን አጠቃለን በሱ እየተዘጋጀን ነው የምንገኘው ማለት ነው።
እስቲ ማለት እንደዚህ አይነት ፕሮግራሞችን ማውጣት፣ በዚህ ዓመተ ምህረት ይህንን አሳካለሁ ብሎ ማውጣት ይጠቅማል ወይስ አይጠቅምም? እስቲ እንደ ተማሪ ማለት ነው።
እንደ ተማሪ ያው ዋና ነገር አላማ መኖር ነው። አላማ የሆነ እንትን ነጥብ ገደብ ከዚህ ወደዚህ አበጅቶ መስራት ያው አስፈላጊ ነው ነው የምለው እኔ።
ሶፕሳ እንዳለው ያው ባለፈው አመት የራሳችን የሆነ እቅድ አውጥተን የተወሰነውን አሳክተን የተወሰኑትን ደግሞ ያው ሳናሳካ በኮሮና ምክንያት ያው ከትምህርት ገበታችን ርቀናል። ሆኖ ሳለ ግን ዝም ብለንም አልተቀመጥንም። ያው ቤትም ከገባም በኋላ ያው ቀጣይ አመት የ entrance ፈተናም ስለሚጠብቀን ለዛ entrance ፈተና በምን መንገድ መዘጋጀት እንዳለብንና ያልተማርናቸውን portion ኦች እንዳለ ቤት ሆነን cover በማድረግ ያው ለቀጣዩ አመት የብሔራዊ ፈተና ዝግጅት አድርገናል። ያው ግቢም ስንገባ ያው በትክክል በማጥናትና ፕሮግራም በማድረግ ያው ፈተናውን በጥሩ ሁኔታ ለማጠናቀቅ እንሞክራለን ማለት ነው።
Okay፣ እስቲ በዚሁ አጋጣሚ ኮሮና ቫይረስ ያው ወደ ሀገራችን ከመጣ ወደ 5 ወር አካባቢ አስቆጥሯል እና ትምህርት ቤቶችም ተዘግተዋል። በዚህ አጋጣሚ እና ተማሪዎችም በቤታቸው ነው ያሉት። ተማሪዎች በቤት ሆነው ምን ማድረግ አለባቸው ትላላችሁ? ምክንያቱም አሁን ብዙዎችን ስናያቸው ተገቢ ያልሆነ ቦታዎች አሉ። በቤት መቀመጥ ሲገባቸው ጫት ቤት አካባቢም ያሉ አሉ። እናንተ ደግሞ ተማሪ ናችሁና እስኪ ለነዛ አይነት ተማሪዎች ምንድን ነው የምታስተላልፉት?
ያው የምናስተላልፈው መልእክት ያው ሁሉም ሰው የራሱ የሆነ የጊዜ ገደብ ተሰጥቶት ነው በዚች ዓለም ላይ እየኖረ ያለው። ማንም ከጊዜ ውጭ እየኖረ ያለ የለም። ማለትም ያንን የተሰጠንን ሰዓት ከጨረስን በኋላ ሁላችንም ወደ ተጠራንበት ነው የምንሄደው እና ያለንን ሰዓት በአግባቡ መጠቀም አለብን። አልባሌ ቦታም ሆነ አላስፈላጊ የሆኑ ቦታዎች ላይ መገኘት የለብንም። ያው ለሀገሪቷ የሚጠቅሙ፣ ለቤተሰብ የሚጠቅሙ፣ ለማህበረሰቡ የሚጠቅሙ ስራዎችን በመስራት ያው ከራስም አልፎ ያው ለሀገሪቷ ትልቅ አስተዋጽኦ ማሳለፍ አለብን ብዬ ነው ማስበው። እና አልባሌ ቦታ የሚውሉ ልጆችን እኔ የምመክረው ነገር እንደዛ አይነት ቦታ ከሚውሉ ይልቅ ለራሳቸውም ሆነ ለህብረተሰቡ የሆነ ፋይዳ ያለውን ነገር ሰርተው አገራቸውንም ራሳቸውንም ቢደግፉ ጥሩ ነው እላለሁ እንደኔ።
እኔ በዚህ ጉዳይ ላይ ማለት የምፈልገው ነገር አንድ ነገር አልባሌ ቦታ ራሱ ሲታሰብ ራሱ አንደኛ ነገር ራስህን ስጠቅም ነው ወደ ሌሎቹም እንትን የምትለው። ራስህን ከጎዳ እንደዛው ቤተሰብ እየጎዳ እንትን እያረክ ነው የምትሄደው። አንተ ወደ ተበላሸ መንገድ እያመራ ስትሄድ፣ ዝም ብለህ መንገዱ እየተከተልክ ስትሄድ ብዙ ነገር እያበላሸ ነው የምትሄደው። ስለዚህም ነው አልባሌ ቦታ መሄድ አንድ ራስን ታበላሻለህ፣ ቀጣይ የቤተሰብ ችግር ነው የምትሆነው። አሁን ወደዚህ ወደ ጫት ቤት ወደ ምን ብዙ ወደ ለመናገር እንኳን ወደሚከብዱ ቦታዎች የሚካሄዱ አለ እና ወደሱ በዚህ ቤት መቀመጥ ያው ለቤት መቀመጥ ነው እንትን የተባለው፣ ያው quarantine ስለተባለ ግድ ከበሽታው ራሳችንን ለመጠበቅ ነው እና እንግዲህ ቤት አርፎ መቀመጥ ነው አስፈላጊው ነገር።
ጎበዝ ተማሪ ከሚታወቅበት አንዱ ያው ማጥናቱ ነው። ያጠናው ነገር ደግሞ ያው በስኬት እንዲጠቃለልለት ይፈልጋል። እንደዛ ለስኬት የምትለፉለት ነገር ደግሞ ሀገርን የሚጠቅም ጉዳይ ነው። ስለዚህ አሁን ደግሞ ሀገራችን ካለችበት ከዘረኝነት ከተለያየ በሃይማኖት ምክንያት ሊሆን ይችላል እና የተለያዩ ነገሮችን እንሰማለን እና እናንተ ስታድጉ ትምህርታችሁን ጨርሳችሁ በሆነ ነገር ስኬታማ ስትሆኑ መረከብ የምትፈልጉት ምን አይነት ሀገር ነው? ታላላቆችስ ምን አይነት ሀገር ነው ለእናንተ ማስረከብ ያለባችሁት ብላችሁ ታስባላችሁ? እስቲ ከጥሌ እንነሳ።
እሺ፣ ያው እኛ በእርግጥ መረከብ የምንፈልገው ሀገር ምን አይነት መሆን አለበት የሚለውን ያው ሁሉም የሚስማማበት ነው። ማለትም አገሪቷ ለሁሉም የቆመች መሆን አለባት። ማለትም ለአንዱ ጎሳ ወይንም ለአንዱ ዘር ብቻ ሳይሆን ሁሉም በእኩልነት ተጠቃቅሞ፣ ተፋቅሮ፣ ተዋዶ፣ ተረዳድቶ አንድ ላይ አገሪቷን የከፍታ ማማ ላይ ለማውጣት መስራት ያለበት አይነት ትውልድ እንዲፈጠር ነው እኔ የምፈልገው። ሁሉም አሁን ያለው generation፣ ተከታዩ generation ይሄንን ተረድቶ ከዘረኝነትና ከጎሳ ውጪ ሆኖ ለአንድ ሀገር ልማትና ለአንድ ሀገር እድገት እንዲሰሩ ነው እኔ እንደዚህ አይነት ትውልድ እንዲፈጠር ፍላጎቴ ነው ማለት ነው።
አዎ፣ እንግዲህ እኔም ማለት የምፈልገው ጥሌ እንዳለው በሁሉም ብሔር ብሔረሰቦች ማለት ይቻላል ሁሉም ሕዝብ በእኩልነት የሚኖርባት ሀገር፣ በነጻነት፣ በእኩልነት፣ በሰላም፣ በተለይ ደግሞ እንደዚህ አሁን ከምንሰማቸው የቤት ማቃጠል እንደዚህ ችግሮች ወጥተን ሰላማዊ ሀገር ብናገኝ ደስ ይለኛል።
የኢትዮጵያ ባህል ምንድን ነው? በዓልን አብሮ የማክበር ሁኔታ አለ። ዘመድ መጠያየቅ አለ። ሩቅ አገርም ያለ ሰው ሄዶ ዘመዱን ይጠይቃልና በዚህ ኮሮና ቫይረስ ምክንያት ደግሞ ያንን ነገር ላናገኘው እንችላለን። ዘመድ ጋር መሄድ ላንችልበት የምንችልበት አጋጣሚ ስላለ እናንተስ አሁን ለምሳሌ ለእንደዛ አይነት ነገር ምንድን ነው የምታስተላልፉት መልእክት?
ያው እንግዲህ ያው ጊዜው ነው፣ ምንም ማድረግ አንችልም። ያው ባህላችን እንግዲህ ያው እየተጠያየቁ ማክበር ነበረ። አሁን ስላልተቻለ ለኛ ለግል ጤናችን ስንል ያው በቤታችን ቁጭ ብለን ማክበር አለብን። በተለይ ደግሞ በአሁኑ ሰዓት በሽታው እንግዲህ በጣም ከሚፈራው በላይ ራሱ እየጨመረ ነው እና ይህንን እያወቅን ደግሞ እንግዲህ መሰባሰብ ማለት ራስ ላይ እንደመፍረድ በጣም ትልቅ ችግር ያለው፣ ትልቅ አደጋ ያለው እርምጃ ይሆናል ማለት ነው። ስለዚህ በቤታችን ቁጭ ብለን ባህልን ማክበር አለብን ከቤተሰቦቻችን ጋር ማለት ነው።
ፕሮግራማችን ወደ ማጠናቀቁ ይህን ነውና በዘመን መለወጫ ያው በኢትዮጵያ ዘንድ በጣም ታላቅ በዓል ነውና እስቲ በዚህ በዓል የወንድ ድርሻ የሚባሉት እስቲ በእናንተ የምታውቁት ምንድን ናቸው? እስቲ የሚከወኑት በወንዶች የሚፈጸሙ ድርጊቶች።
ከወንድ እንግዲህ ያው አብዛኛውን ጊዜ ወንዶች የሚያደርጉት የሚገዛዙ ነገር ለምሳሌ በግ ሊሆን ይችላል፣ ፍየል ሊሆን ይችላል፣ ዶሮ፣ ፍየልና በግ ማለት ነው። አብዛኛውን ጊዜ ወንድ ነው የሚገዛው እና የማረዱን ስራ ወንድ ይሰራል። እንግዲህ ይኸው ነው።
ጥሬስስ?
ያው ኦብሳ እንዳለው ነው። የወንድ ድርሻ ያው ቅርጫን ማቀራጫት ነው። ሌሎቹን ደግሞ ያው ብዙውን ስራ ያው የሴት ነው።
ለሴት ብቻ የተተወ ነው ማለት ነው በዓል?
ማለት እንደዛ ማለት ሳይሆን ያው ድርሻው ነው እንደዛ ያደረገው ማለት ወንዶች የሚያደርጉት ያው ገበያ ወጥተው ሙክትም ሊሆን ይችላል፣ ሰንጋም በሬም ሊሆን ይችላል፣ ይገዛሉ፣ ቅርጫን ያቀራጫሉ፣ ያከፋፍላሉ፣ ስጋ ምናምን እንትን ይላሉ። ከዛ ያለፈውን ደግሞ ያው ሴቶች ባላቸው ሙያ ያንን ነገር ያው ወደ አፈጻጸሙ ያበቃሉ።
አይ ጥሩ ነው። እስቲ በዚህ አጋጣሚ እስቲ የበዓል ወይ ደግሞ ግቢ በነበራችሁበት ጊዜ ያላችሁ ገጠመኝ ይኖር ይሆን?
ከበዓል ጋር ተያይዞ ሳይሆን መጀመሪያ ግቢ በገባንበት ሰዓት፣ ማለትም ዘጠነኛ ክፍል መጀመሪያ ስንገባ፣ እኔ እዚህ አልነበረም የገባሁት። በእርግጥ አምቦ ጉደር ከተማ ነበረ እና እዛ በገባንበት ሰዓት ያው ልጆች ነበርን ሁላችንም፣ ያው ከቤተሰብም ተለይተን ብቻ ለመኖር ብቁ አልነበርንም። ማለትም ትናንሾች ነን። እኔም ከነሱ አንዱ ነበርኩኝ፣ በጣም ትንሽ ነበርኩኝ እና ወንድሜ ነበረ በዛን ሰዓት ይዞኝ የሄደው እና እዛ በሄድን ሰዓት ጥሩ አቀባበል አድርግቶልን ነበረ እዛ የነበሩት ተማሪዎች። እና መጀመሪያ እኔ በገባሁበት ሰዓት ግቢ ልጆቹን ሰላም ብዬ ካለፍኩኝ በኋላ ያው ልጆቹ የጠበቁኝ እኔ ወንድሜን ወይንም እህቴን እዛ ሂጄ ያው እሷን ለመሸኘት ያህል እንደዛ ነበረ፣ ለማድረስ ያህል ነበር የመሰላቸው። ነገር ግን እኔ እዛ ልማር ነበር የሄድኩት። እነሱ እንደዛም አልጠበቁኝም ማለት ትንሽ ስለሆንኩኝ ማለት ነው። እና ሰላም ብዬ ከገባሁኝ በኋላ ቆይታዬን ቤተሰቦች ሁሉ እየወጡ መውጣት ሲጀምሩ እኔ እዛው ቀረሁኝ እና ተደናግጠው ምናምን ተገርሞ መጥተው ከበቡኝ ሁሉም ተማሪዎች እና እንዴ አንተ ምን ትሰራለህ እዚህ ልትማር ነው የመጣው ወይስ እንዴት ነው ምናምን አሉኝ። እና አዎ ምናምን ብዬ ስመልስላቸው እንዴ ስንተኛ ክፍል እንደ ብል ዘለህ ነው፣ እንዴት ነው እዚህ ልትገባ የቻልከው፣ አንተ ትንሽ አይደለ እንዴ በማለት ተገረሙ። እና ያ ነገር ነው እኔን የገጠመኝ መጀመሪያ እዛ ግቢ በገባሁበት ሰዓት። ሌላም ገጠመኝ
ያው በትንሽነት እንትን ንቀዋል ማለት ነው። እሺ ኦብሳስ?
እኔ ያው ገጠመኝ የምለው ብዙም የለኝም። ማለት ያው እንዲሁ ከማስታውሰው መካከል ያው ፈተና ሰሞን እንግዲህ ያው tension የሚባል ነገር አለ። ብዙ እንጨነቃለን። ማታ በደንብ አጥንተን ከዛ በፊት ያው ፈተና ረጅም ሰዓት ነው እዛ ላይ የምንቀመጠውና ወደ ፈተና ቦታ እየሄድኩኝ እያለ ድንገት ሳላስበው ንብ የምትሄድ ንብ ነበረች። ሳላስበው እዚች ጋር መታ ነደፈችኝ ማለት ነው። እና የዛን ሰዓት እንግዲህ ያው ፈተና ያው መግቢያ ሰዓት ላይ ነበረን። Nervous መሆን አለ። እዚህ ጋር ተነድፌ እንግዲህ ወደ ፈተናው ረዥም ሰዓት ይፈጃል ማለት ያው እንዲህ አጭር የሚባል ነገር አይደለም። በዛ ያለ ጥያቄ ነው። እሱን መስራት እንግዲህ ያው ከላይ ፈተና አለ፣ ከዚህ ህመሙን እየተቋቋም ያው እሱ ጊዜ አይረሳኝም።
በጣም አላመመ?
በጣም እንግዲህ ህመሙ ራሱ በጣም ነው እንግዲህ በሱ ምክንያት ነው የማረሳው።
የበዓል ፕሮግራማችንን በዚህ ፈጽመናል። እንግዶቼ ጥሪያችንን አክብራችሁ እዚህ በ OBN Horn of Africa ስቱዲዮአችን ስለተገኛችሁ እጅግ አድርጌ አመሰግናለሁ። መልካም በዓል ይሁንላችሁ።
እኛም እናመሰግናለን። መልካም በዓል ላንተ።